በጣም ብዙ ሰው የሚፈራት ነገር አለች። በጣም ላይናችሁ ይረብሻችኋል እኮ ታውቁታላችሁ። ያው ለስራ ምናምን መቀጠር የምትፈልጉ ካላችሁ ሌሎች ሰዎችም editing ይሰራላችኋለሁ፣ ከእነሱ ጋር ተስማምቼ ብር እንሰራ ያደርጉኝና እነዚህን tip ኦች ስትጠቀሙ እናንተ የተሻለ ደረጃ ትደርሳላችሁ። ዩቲዩብ ላይ አሪፍ የሆነ እንቅስቃሴ ታደርጋላችሁ። ስለዚህ ዛሬ በጣም በቀላሉ ሰባት tip ኦች ተመልክተን እንመለሳለን ማለት ነው። በቀጥታ subscribe አድርጋችሁ ወደ ሀሳቡ እንገባለን። አንደኛ ብዙ ሰው ሊረዳልኝ ያልቻለና አሁንም ከሰው ጋር የሚያከራከረው ነገር መሰላችሁ፣ ለ editor ኦች ወይም ደግሞ ቪዲዮ ሰርታችሁ post ለምታደርጉ ሰዎች over edit አታደርጉ። ለመሰላችሁ editing ለራሱ መታየት የለበትም፣ ለቪዲዮ አጋዥ ነው መታየት ያለበት። ምክንያቱም እኛ እንዲያዩልን የምንፈልግ ቪዲዮ እንዲያዩልን ነው እንጂ editing እንዲመለከቱልን ሰው መጥራት የለብንም። ያው ለስራ ምናምን መቀጠር የምትፈልጉ ካላችሁ editing ኣችሁ እንዲታይላችሁ ነገር ማስገባት አለባችሁ። ነገር ግን እናንተ በቪዲዮ ላይ ወይም ደግሞ በዩቲዩብ ላይ ካላችሁ ግን ከ editing ይበልጥ ቪዲዮ ይታይላችሁ ሰው ይፈልጋችኋልና፣ ስለዚህ editing አጋዥ ነው እንጂ እንደ ራሱ ራሱ ብቻ መታየት አይጠበቅበትም። ስለዚህ over edit ባታደርጉ፣ over transition ባትጠቀሙ በጣም መክራችኋለሁ። እናንተም ደግሞ ብዙዎቻችሁ ታውቁታላችሁ። በጣም edit ባደርግባችሁ እስካሁን ተሰላችታችሁ ትወጣላችሁ። ሁለተኛው ደግሞ ከ editing ላይ መጠቀም ያለባችሁ hook edit። Hook edit የሚመስላችሁ ለምሳሌ እናንተ ከቪዲዮ part ላይ በጣም የሚገርም የምትሏትን part ቆርጡና ከመጀመሪያው ታመጣታላችሁ። የሰውን attention ለመያዝ የምትፈልጉ ካላችሁ በ editing ኣችሁ ብቻ ምን ታደርጋላችሁ? በጣም በቃ ለምሳሌ ስለ ኦንላይን ስራ እየሰራ ከሆነ እኔ ይሄን ያክል ብር ተቀበልኩ ብዬ ከቪዲዮ መጨረሻ ላይ ምናምን የሚያልቅበት ከሆነ ያችን ብቻ ቆርጣችሁ ታመጧትና ከቪዲዮ መጀመሪያ ላይ ታደርጓታላችሁ። ከዛም ሰው ይሄን ያክል ብር ተቀበልኩ ስትሉ እንዴት የሚለውን ለማየት ሙሉ ቪዲዮ ይላችኋል። ስለዚህ ከመጀመሪያው ታደርጓታላችሁ። በመቀጠልም እናንተ ከዛ ላይ በጣም ተጠቃሚ ትሆናላችሁ። ሶስተኛ ደግሞ ግራፋችሁ ማስተካከል። ግራፍ ማስተካከል ስላችሁ ራሳችሁ ከፈለጋችሁ ከዩቲዩብ ስቱዲዮ ገብታችሁ መመልከት ትችላላችሁ። የሁላችን የቪዲዮችን መጀመሪያ ቪዲዮ ሲጀምር በጣም ብዙ ሰው ይሆንና ከዛም ሰው እየቀነሰ እየቀነሰ ነው የሚሄድ። ነገር ግን retention የሚባለው ነገር እዚህ ላይ ይመጣል። ልክ ሰው እንዳየላችሁ straight እየሆነ እንደሄደላችሁ ምን ታደርጋላችሁ? የሀሳብ ፍሰት እንዲኖረው ለምሳሌ በጣም የሚቆራረጥ ከሆነ የሚቆራረጠው መቀነስ፣ sound በደንብ እየተጠቀማችሁ ምናምን ሰው ተመችቶት እንዲሄድላችሁ ግራፉን አስተካክላችሁ መውሰድ ለ watch hour ኣችሁ ይጠቅማችኋል። የዩቲዩብ አልጎሪዝም ራሱ ግራፉ በደንብ የተስተካከለ ከሆነ ሰው ስለሚፈልጋችሁ እናንተን ወደ ሌላ ሰው ይልካችሁና በደንብ እይታ ታገኛላችሁ። አራተኛ አሁንም ከሰው ጋር ማንስማማበት transition መጠቀም ያለባችሁ big moment ላይ ከሆነ ራሳችሁ ተመልከቱ እስቲ። ለምሳሌ አሁን እኔ transition እየተጠቀምኩ ያለው ለአንደኛው፣ ለሁለተኛው፣ ለሶስተኛው በቃ ዋና ዋና ቦታዎች ላይ ነው እንጂ በየቦታው transition ለምሳሌ አሁን ልክ እንደዚህ እንደምታዩት በየቦታው ብትጠቀምባችሁ በጣም ይሰለቻችሁና ሁላችሁም ወጥታችሁ ትሄዳላችሁ። ወይም ደግሞ በጣም ላይናችሁም ይረብሻችኋል እኮ ታውቁታላችሁ። እና ላይን እየረበሸ ስለሚሄድ transition መጠቀም ያለባችሁ በቃ አሪፍ አሪፍ ቦታ ከምትሉት እናንተ በጭንቅላታችሁ ለምሳሌ አሁን ሰባት idea ጠቅስላችኋለሁ። የመጀመሪያው የ intro የተናገርኩት አለ። ስለዚህ ስምንት transition ብጠቀም ያን በጣም አሪፍ ይሆናል ብላችሁ ታስባላችሁ። ከቻላችሁ ለማሳነስ ሞክሩ፣ ሰውን ላለመረበሽ ማለት ነው። እዚህ ላይ መነሳት ያለበት transition የሚወድ እኮ አለ። ለምሳሌ ለወጣት የምትሰሩ ካላችሁ ችግር የለም transition የምታደርጉ። ነገር ግን ለትልቅ ሰው እየሰራችሁ transition በጣም የምታበዙበት ከሆነ ሰው የመሰላቸት ባህሪ ያለውና ሊወጣባችሁ ይችላል። ስለዚህ transition ለ big moment ብቻ መጠቀም አለባችሁ። በተለይ የዚህ ቻናል ተከታይ በጣም ወጣቶች ነንና በዚህ እድሜያችን ደግሞ የሆነ ያክል ብር መስራት እንፈልጋለን፣ ቢያንስ ለሻይ የሚሆነን። ብዙዎቻችሁ ቢያንስ ልክ እንደኔ መስራት ትፈልጋላችሁ። እንደምታዩት አንዳንድ ነገሮች የምሰራቸው ከዚህ በፊት ታውቁታላችሁና ነገር ግን እንደዚህ ስራዎች ለመስራት ደግሞ የግድ የተሻለ የሆነ skill ያስፈልጋችኋል። ቪዲዮ edit ማድረግ እችላለሁ። እንዲሁም ደግሞ ቲክቶክ ላይም ከ21 ሺህ በላይ ሰው አፍርቻለሁ። በተጨማሪም ደግሞ ዩቲዩብ ላይም 8000 subscribe ያለ ቻናል አለኝ። እንዲሁም ደግሞ ይሄኛውም ቻናል ደግሞ እንደምታዩት ይሄን ያክል subscriber አለኝና የራሳችሁን audience መገንባት የምትፈልጉ ትኖራላችሁ፣ ወይም ደግሞ ለሰው መስራት ትፈልጋላችሁ። ለእናንተ ደግሞ አሪፍ የሆነ ሀሳብ ይዤላችሁ መጥቻለሁ። ከዚህ በፊት ለሁላችሁ የስራ ማስታወቂያ አውጥቼላችሁ ነበር። እንዲሁም ደግሞ ቴሌግራም ያናገሩኝ ያሉ ስራ ያስገቧቸው እንዲሁም ደግሞ የቀጠርኳቸው አሉና አብዛኛው ሰው የሚያናዳችሁ መሰላችሁ በቴሌግራም ይልክላችሁ የሰራውን ስራ በፎቶ የሚልክላችሁ እና ምን መስራት እንደሚችል ምን ማድረግ እንደሚፈልግ አይነግራችሁ። ነገር ግን በ PDF ጥርት አድርጋችሁ የእናንተን ሀሳብ በትክክል ተናግራችሁ portfolio ሰርታችሁ ስትልኩ ከሰው ተቀባይነት ታገኛላችሁ። 100% የሆነ skill ይኖራችኋል። ይህን ቻናል የምትከታተሉ ካላችሁ እና ለሰው እንዴት አድርጋችሁ መላክ እንዳለባችሁ በጣም አሪፍ የሆነ ቻናል አግኝቼላችኋለሁ። የራሳችሁን portfolio እንዴት አድርጋችሁ መገንባት እንደምትችሉ በጣም በጥልቀት ያሳያችኋል። በቀጣይ ከቻልኩ ሙሉን channel review ይሰራላችኋል ወይም ደግሞ channel review ይሰራላችኋል። ነገር ግን ገብታችሁ በጣም መክራችኋለሁ። እስኪ ከዳጊ ኮምን የመጣ ብላችሁ እዩትና ከጠቀማችሁ comment ላይ አስቀምጡ። አምስተኛ ከዚህ በፊትም በሌላ ቦታ ተናግሬዋለሁ። ዩቲዩብ ዋጋ ከሚያስከፍለን ቦታ ላይ ተናግሬዋለሁ። ለ sound ትኩረት ስጡ፣ ከቪዲዮ ይልቅ ለ sound ትኩረት ስጡ። ምክንያቱም እኔ የምነግራችሁን tutorial ኦችን ለምሳሌ ተኝታችሁ ሊሆን ይችላል፣ የተለያየ ስራ የሰራችሁ ሀሳቡን ብቻ መያዝ ከፈለጋችሁ sound የምትጠቀሙት። ቪዲዮ ግን በጣም ጥርት ብሎ sound ከተበላሸ ማንም ሰው የሚመለከተውና ለ sound በጣም ትልቅ ትኩረት ሰርታችሁ መግባት አለባችሁ። ሰው በአብዛኛው visual የሚደረገው ብቻ የሚያስብ በጣም ትንሽ ሰው ካልሆነ በስተቀር ወደ sound ኡ አብዛኛው ሰው አይገባበትም። ስድስተኛ creative ደግሞ መሞከር አለባችሁ። Creative ስላችሁ ለምሳሌ የተለያዩ አይነት style ኦች አሉ። የተለያዩ style ኦችን በራሳችሁ መንገድ የተጠቀማችሁ የራሳችሁን style መፍጠር፣ የራሳችሁን አይነት መንገድ በመስራት ምናምን የተለያዩ overlay ዎች በመጠቀም የራሳችሁን ነገር ተጠቅማችሁ ለሰው creative በሆነ መልኩ ታስተላልፉ በጣም አሪፍ የሆነ ነገር አለው። ከፈለጋችሁ እነዚህ አይነት የምትጠቀሟቸውን እያንዳንዱ overlay ዎች ሊሆን ይችላል፣ ማንኛውንም image ኦች ሊሆን ይችላል። ከኔ ቴሌግራም ቻናል ያስቀምጫላችኋለሁ። ቴሌግራም channel description ያለላችሁ እዛ ላይ ገብታችሁ የምትፈልጉትን እያንዳንዱ ነገር አውርዳችሁ እናንተ መጠቀም ትችላላችሁ። ሰባተኛ መጨረሻ ያስቀመጥኳት ለዛ ነው። በጣም ብዙ ሰው የሚፈራት ነገር አለች።
እሱም break መስጠት። Break መስጠት ስላችሁ ለምሳሌ እዚህ ላይ እያወራኋችሁ ስድስተኛ አልኳችሁ፣ ከዛ ረጋ ብዬ ሰባተኛ ብላችሁ እቺ ሰዓት ላይ ሰው ሰልችቶ ይወጣል ብላችሁ ስለምታስቡ እችን part cut ታደርጓታላችሁ። ነገር ግን ለሰው break እየሰጣችሁ በሄዳችሁ ቁጥር ያን ነገር ለሰው ትክክለኛ የሆነ ምስል ይመጣል። ምክንያቱም የተቆራረጠ ነገር የለው ምናምን፣ ትክክለኛ ነገር visualize እያደረገ ሰው ይመጣል። ቶሎ ቶሎ ሳትቆርጡ በቃ የሆነ break ለሰው break እየሰጣችሁ ምናምን የሆነ ነገር ትናገሩና ወይ በጽሁፍ ምናምን break እየሰጣችሁ ለማድረግ ከሞከራችሁ እርግጠኛ ነኝ ሰባት ተጠቅማችሁ አሁን ካላችሁበት የ editing style በጣም ተሻሽላችሁ እንደምትመጡ አልጠራጠርም። እስቲ comment ላይ አንድ ቪዲዮ እኔ ባልኳችሁ መሰረት በሰባቱ መንገዶች አድርጋችሁ ስሩና link ኡን አስቀምጡልኝ comment ላይ። ከዛ እኔ ገብቼ ካየሁት እዚህ ቻናል ላይ አስተላልፍላችኋለሁ። ስለዚህ እስከ መጨረሻ ከታተላችሁ ይሄ ነገር ለእናንተ ጠቀሜታ እንዳለው ተስፋ አደርጋለሁ። በቀጣይ ስንገናኝ በአሪፍ ቪዲዮ እመለሳለሁ። እስከዛው ግን subscribe አድርጋችሁ እንዲሁም ደግሞ የደወል ምልክት ነክታችሁ ጠብቁኝ። ይመቻችሁ።